ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦች በመላው ዓለም ያላችሁ ሰላም ፍቅር ለእናንተ ተመኘው። ለዚህ ቻናል በቅድሚያ አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like እና share በማድረግ ቤተሰብ ሆኑ። አስተማሪና እንግዲህ ተወዳጁ አደይ ድራማ ለእኛም ይጠቅሙናል ብለን ዋና ዋና ያልናቸውን ያየናቸውን አስገራሚ ትዕይንቶች ወደ እናንተ ልናደርስ ወደናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። አለልኝ ዛሬ ላይ ተይዞ በእንግዲህ ባዳኞቹ እንዲሁም ደግሞ አደይንና ሮማንን በሚፈልጉት በደመቀ በኪንጎ እንዲሁም ደግሞ በዋናነት አብርሃም ስትተባበር የነበረችው የአሁኑ የኪንጎ ፍቅረኛ የምትወደው የመጣችው ቅምጥል ማለት ነው እንግዲህ ይዘውታል ማለት ነው። በእነሱ እጅ ገብቷል። ሙሉ መረጃውን ስለ አደይና ስለ ሮማን እየጠየቁት ነው። ሊሸመጥጥ ቢሞክርም ግን እውነታው ከእውነት አይወጣምና መናገር አለበት። ስለዚህ ሊናገር አንደበቱ እየተንተባተበ ቢሆንም ግን ሆስፒታል እንዳሉ ተናግሯል። ለመድኃኒት መግዛት እንደወጣ ተናግሯል። የሚሆነበት ሮማን ስለታመመች በጣም ደብድቧት ስለነበር ነው። ለምለምና ዴቭ ግን እንግዲህ አደይን ፍለጋ ቤዛ ቤት ቢሄዱም ቤዛ ግን በፍጹም ብላ ሸምጥጣ ከዚህ ስራ አንቺ ካለሽበት በፍጹም አንለቅም፣ እንዴት በአንድ ጊዜ ሮማንና አደይ ሊጠፉ ቻሉ በተመሳሳይ ሰዓት ብለው ጥያቄ ቢፈጥሩባትም እንደውም እነሱን ወንጀለኛ በማለት ትሰድብና ከቤቷ ጥርግርጋጋ ሸምጥጣ አስወጥታቸዋለች። በእርግጥ ይሄ ጥርጣሬዋ በፍጹም አላመነቻትም ቤዛን። ሆኖም ግን ደግሞ ወተን ብንፈልግ ይሻላል የሚለው ሀሳብ ከዴብ ስለመጣ ለምለም የቤዛን ቤት ለቃ ወጥታለች። ሆኖም ግን የአደይ መጥፋት ለእሷ ትልቅ ጭንቀት ሆኖባታል። አለኝ አግኝቷታል የሚል ስጋት፣ በዛ ላይ የሮማን መጥፋትም እንግዲህ ፍቅርና ቤዛ ይህን ስራ ይሰሩታል የሚል ማንም ሰው አልጠረጥራቸውም። አሁን ላይ ፍቅር ሳይነቃባት ነበር ስራዋን የሰራችው ገንዘብ ለማግኘት ቤዛን ጓደኛ አድርጋት። በሌላ በኩል ኪንጎን የምታስጨንቀው ቀድሞም የምትወደው አሁን ደግሞ ያለበትን ቦታ አሳዳ ፈልጋ የመጣችው ቅምጥል እኔ ከኔ ርቀህ አንተ አትኖርም እወድሃለሁ እያለችው ነው። እሱ ግን አልወድሽም፣ እኔ አንቺ ሰው አይደለሁም በፍጹም ቢላትም ምን ማለት ነው ብላ ስታስፈራራው ደግሞ ያ ማለት አላገባሽም ማለቴ ነው፣ ያ ማለት ጓደኛዬ ብትሆኝ ነው እኔ ሌላ ሰው እንጂ የምወደው ይላታል። እሷ ግን ግዴታ እኔ አፈቅርሃለሁ፣ አብራኝ ትሆናለህ፣ ወደ ሰፈርም እወስድሃለሁ፣ ደግሞ የሚመጡትን ሰዎች ሁሉ እነማን ናቸው እያለችም የምትጠይቅና የምታስፈራራው ቅምጥል በጣም ተጨንቆና ተከፍቷል ማለት ነው። ደመቀ እንዳታስከፊው ይላታል። አላስከፋውም አንተ ካልክ ግን አንተ ከኔ ጋር መሆን ያለብህ ሰው ነህ እያለችም እያባበለችው ነው። እንግዲህ ለምለምም ወደ እነሱ ሂዳ ነበር። የሄደችበት ደግሞ ወደ ገጠር ልንሄድ ነው እኔና ዴብ ፍለጋ አደይን ለማለት መልእክት ለመናገር እዚህ ያለውን ነገር ደግሞ እናንተ አጠያይቁ ለማለት ለደመቀ እንግዲህ መልእክቱን ልታደርስ ስትሄድ አንቺ ደግሞ ማነሽ ትላታለች። ያው ሰላም እያለቻቸው ባሉበት ከዛም በኋላ እሷም ሰላም ልትላት ስትል ጭራሽ ማነሽ በማለት ታመናጭቃታለች። ልደበድባትም ስትል እንግዲህ ኪንጎ ነገሩ እንዲበርድ አድርጎ ሊሊን ይወስዳታል። እብድ ናት ታያት ይቺ ዝም ብላ ናት የኪንጎ አፍቃሪ ናት ብሎም እንግዲህ ይነግራታል። እሷም በነገሩ ተገርማ እውነትም እብድ በማለት ከየት መጣሽ ደግሞ ጭራሽ ኪንጎና እሷ የማይገናኙ ሰዎች እኮ ናቸው በማለት መልስ ትሰጠዋለች ማለት ነው። ታዲያ አለልኝን እንግዲህ ሆስፒታል ናቸው ስላለ ደመቀና ኪንጎ ፈጥነው ወደ ሆስፒታል ሲሄዱ ጠብቂው ብለው ለእንግዲህ አደራ የሰጧት ለቅምጥል ነበር። ቅምጥልም ሸባው የትም አትሄድም እያለች እያስፈራራች ይዘው ቆይታ ነበር። ነገር ግን እንግዲህ ቤት ውስጥ ደግሞ ሌላ ታሪክ ተፈጥሯል። ፍቅር አባረዋለች አሸናፊን ከቤታችን ውጣ፣ እዛው ጥርግርግ በል እንደ ቤተሰቦች ሂደውልሃል በማለት እነ ዮና ታመናጭቀዋለች። በነገሩ ግራ ተጋብቶ እሱ የሮማንና የአደይ መጥፋት ሁሉ እኔ ባልመጣ ኑሮ አደይ ቢያንስ ከዚህ ውስጥ አትገባበትም ነበር በእኔ ምክንያት እያለ ራሱን እየወቀሰ እጅግ በጣም ኃላፊነት እንዳጎደለ ሁሉ ራሱን በጣም ተሰምቶትና ተከፍቶ አይተነዋል። ከቤቱ ውጣ ስትለውም ወጥቷል። ምን ሆነሃል ብለው ይጠይቁትም ያው ፍቅር ናት ወይ ብለው ሲጠይቁት እንግዲህ መጣውባት እንጂ አልመጣውባትም። እኔ እኮ ለማይመስል የመጣሁት እዚህ ቤት እለት እንጀራ አጥቼ ሳይሆን አደይን የማገኝበት መንገድ ነበረ ብሎ ተናግሯል። ነገር ግን ይህን እንዴት ታደርጋለች በማለት ለምለም ተበሳጭታባት፣ እንዲሁም ዴቭም ተናዶባት ነበረ። ቤት ገብተው በቃ ረዋንዳ አድርገው ቀውጠውት ነበር። አድማጭ ተመልካቾቼ እየተጣሉ ነበረ።
ታዲያ እንግዲህ የሆነበት ደግሞ ስልክ ስታወራ ያው ተደምጣ ነበረ። ቤዛን ገንዘቡን ካልሰጠሽኝ እውነታውን አውጥቼ አጋልጥሻለሁ፣ ያሳገትሻቸው የሰጠሻቸው አሳልፈሽ ላለልኝ አንቺ መሆንሽን እያለች ስልክ ክፍሏ ውስጥ ስታወራ ድንገት ያው እንግዲህ አንዳንዴ ክፉ ስራ መቼም ቢሆን ተደብቀን ብንሰራውም የቀን ሁለት መውጣቱ አይቀርምና ዴቭ በራሱ ጆሮ እንግዲህ ይህን ሲሰማ ገብቶ ያንቃታል። እንዴት ይህን ስራ ትሰሪያለሽ? ምንድን ነው የምትፈልጊውስ? በማለት ይይዛታል። የሰማኸው ነገር የተሳሳተ ነው ብትልም በፍጹም እንዴት ትሸመጭኛለሽ? ከሰው ሳይሆን በራሴ ጆሮ ነው የሰማሁት ብሎ ያፋጥጣታል። በዚህ ክርክር እያሉ ሊሊ ስትደርስ እውነታውን ስትሰማ ሊሊ እብድ ሆና እንዴት በዚህ ልክ ታደርጊያለሽ? ፍቅር ጭራሽ ከዚቹ ካፍንጫችን ስር ሆናችሁ ነው ወይ የምትጫወቱብን? በማለት ነገሩ እንዲካበድና በጣም እንዲገን ተደርጎ እንግዲህ እሷ ማንቃ ይዛ እውነቱን ተናገሪ ስትል ናኦልና ሊዱም ያው እንግዲህ አብረው ከንፈዋል። ባለፈው ትተሽኝ ሄድሽ በሚል አኩርፏት ነበር። ዛሬ ላይ ደግሞ ታርቀዋል። እሷም ቢሆን አሹዬ እኮ ገጠር የማውቀው ሰው ነው ብላ ነገሩን ሁሉ ነግረዋለች። እሱ ደግሞ ቢሆንስ በአንዴው ከኔ ፊት ትለጣጠፍ ያለሽ ወይ በሚል ተኮራርፈው ነበር። ግን ዛሬ ተያይዘው ደግሞ ከቤት ይመጣሉ። ይህን ነገር ደግሞ ፍቅር እንዳደረገችው ሲሰሙ ሊዲያም ሆነ ናኦል አንቺ የምታሳፍሪ ሴት እንደዚህ አሁንም ከስተትሽ የማትማሪ በማለት ሰድበዋት ወጥተው ሲሄዱ ነበር። እንግዲህ አለልኝን ደግሞ ያው መንገድ ላይ ይዘው አስጨንቀው ነበረ። እንግዲህ ያዥ ተብላ ስለነበር ቅምጥል አለልኝ ብላ ሰላም ለማለት ሊዱ ስትሄድ አንቺ ደግሞ ማነሽ ወዴት ነሽ ስትልም ትጠይቃታለች። እና አደይን የት አደረስካቸው ሮማንን ብላ ስትጠይቅ አንቺም እዚሁ ሰፈር ነሽ ወይ ብሎ መልስ ሲሰጥ ያኔ ነበር ሁለታቸው እንግዲህ የተጣሉት። አንቺ ማነሽ አንቺ ማነሽ በመባል ሁለት ኃይለኛ ሲጋጩለት ነበር። ያን አጋጣሚ ተጠቅሞ እየሮጠ ያመለጠው እንግዲህ ሮጣው እንደማይደርስበት ሲያውቁ ቅምጥልም አልተከተለችውም ነበረ። በሌላ በኩል አደይና እንግዲህ ሮማን ከበሽታዋ አገግማላት ይዛት እየወጣች ቶሎ ቶሎ እንሂድ ካገኘን አይለቀንም እዚሁ አለልኝ ይዘናል እያለቻት፣ ግን ደግሞ እመሙ ስለበረታባት ቶሎ ቶሎ መራመዱንም አልቻለችም ነበር። ሮማን አቅም እንዳጠራት ስትነግራት አዝልሻለሁ ስትል አችኝም ብትይ በልጅነታቸው ማዝላ እንዳሳደገቻት ለማስታወስ ብሞክርም ያኔ ያቅትሽ ነበር። አሁንም ደግሞ አችኝም ብትልም ግን ደግሞ አደይ ጠንካራ ሴት ስለሆነች ይህም እኮ ያልፋል በማለት እሷ እንድትበረታላት የሚያበረቱ ቃሎችን እየተጠቀመች አዘለቻትና መንገዱን ጀምረውት ነበር። አለልኝ ግን ከዛ አምልጭኝ እነሱን ሩጦ አምልጧል። እውነታውንም ቢናገር ደመቀና ኪንጎም ሆስፒታል ናቸው። ፍቅርም እንግዲህ ቤት ውስጥ እነሱን አላቅላችሁም እንግዲህ ነገሩን ሁሉ የጠነሰሰችው እስካሁንም ሂደቱን ያለች የምታውቀው ቤዛ ናት፣ እዛው ጠይቋት በማለት ተናዳ ከቤት ወጥታ ለማምለጥ እየሞከረች ነው። ሊዱ ድንገት ለአሸናፊ ታዲያ እሷ እንደሆነች አስያዘቻቸው ስትነግረው ይህች እርኩስ ይህች ምቀኛ በማለት በጣም ተናዷል። ምክንያቱም እሱንም ውሻ አድርጋው ስለነበረ አክብሮት የሌላት ብሎም መጀመሪያም ጠልቷት ስለነበር እውነታውን ደግሞ የአደይንና የሮማን ጉዳይ ፍቅር እንዳለችበት ሲያቅ ዱላውን ይዞ ነይ ብዬሻለሁ እያለ እየተከተላት ነው። ሊደበድባት አስቧል። ታዲያ ፍቅር ዱላውን እንግዲህ ሲያዞርባት እኔ ልቀቀኝ፣ ተወኝ፣ ውሸት ነው እንደሰማሁ አይደለም ብላ እሱን ለማሳመን ብትሞክርም በፍጹም አላምንሽም አድርገሸዋል፣ የት ናቸው ብሎም ሲላት ሩጣ ለማምለጥ ስትሞክር የያዘውንም ዱላ እየወረወረባት ነበር። ሲወረውርላት ዱላውን ይዛ ስትሮጥ ነበር። እሱም ቢሆን መከተሉን አልተወም ማለት ነው። በጣም ተበሳጭቶ ተናዷል። ታዲያ አሁን ላይ ያየነው ነገር በጣም በሚያሳዝን ሁኔታ አለልኝ ከዛ ሩጫ አምልጭኝ በሚሮጥበት ሰዓት መንገድ ላይ ግን የሮማንንና አደይን እንግዲህ ያጋጥመዋል፣ ያያቸዋል ማለት ነው። መንገድ ሲጀምሩ እንግዲህ እሱ ፈገግ እያለ ነው። ምናልባት ፈገግታው የሮማን መዳን አስደስቶት ይሁን ወይም ድጋሚ ጠፉብኝ ብሎ ስላሰበ ስላገኛቸው ይሁን አናቅም። ግን ሁለታቸው በጣም ባዘነ ፊት ክፍት ብሏቸው ሮማንም ሆነ አደይ ተመልክተናል። ኪንጎና ደመቀም ሆስፒታል ስለሆኑ አልደረሱም። ምናልባት ይከተሏቸው ይሆን? ለምለምና ዴብም እዛው ቤት ውስጥ ናቸው። ግን ደግሞ አሁን ላይ እውነታውን ከሰሙ ወይም ደግሞ ያችኑ ፍቅር ተከታትለው ይዘው ወደ ቤዛ እንዲደወል ከተደረገ ቤዛ ምናልባት ሆስፒታል መሆኗን ከነገረች ይደርሱላቸውን መንገድ ላይ ይዟቸው ድጋሚ መንገድ ሳይቀይርባቸው ወይስ ደግሞ አሁን ላይ አደይ መለኛና ጠንካራ ሴት ናትና ሌላ መላ ትፈጥር ይሆን? አለልኝ ድጋሚ ማግኘታቸው የለባቸውም ነበር፣ መለቀቅም አልነበረበትም። ግን ይያዛል የሚል እምነት አለን። አድማጭ ተመልካቾቼ የእናንተስ በዛሬው ድራማ ምን ተማራችሁ? ምንስ ያዛችሁ? እንግዲህ የክፋትነት ጥግ በፍቅር እና በቤዛ መልካም ጓደኛና ደግሞ አስተዋይነትን ከራስ ጥቅም በላይ ከራስ ማንነት በላይ ለሰው ደህንነት የሚያስጨንቃት ሊሊን ለአደይ ምርጥ ጓደኛ፣ እንደ ሊሊ አይነት ጓደኛ ለሁላችን የሚስጠን። ራሷን የራሷን ጥቅም እንኳን ቀጠሮዋን ትታ ኧረ ይቅርብኝ ጊዜ የማይሰጠው የእሷ ጉዳይ ነው ብላ በቁም ነገር ስለ እሷ ብቻ ነበር እያሰበች ገጠርን ያህል ለመሄድ የተዘጋጀችው። በጣም የሚገርም ነው። አድማጭ ተመልካቾቼ ለቻናሉ አዲስ ከሆናችሁ subscribe፣ ቪዲዮን ደግሞ like፣ share በማድረግ ሀሳብ አስተያየታችሁንም በ comment ግለጹልኝ። እጅጉን በጣም አመሰግናለሁ።